ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደስ ብሎኝ ነው የመጣሁት ማለት ነው። በጣም በቃ ደስ ብሎኛል። ያ ዛሬ የመጣሁበት ምክንያት በአብርሽና በሩታ ነው። አብርሽን በጣም ነው የምወደው ወንድሜ፣ ያሳዝነኛል። የዋህነቱ በጣም ነው የሚያሳዝነኝ የምር ለመናገር ማለት ነው። ግን በቃ አለ አይደል አንዳንድ ጊዜ ሰው ቢጥላችሁ እውነት አይጥላችሁም። እግዚአብሔርን በቃ መረዳት ያለባችሁ ነገር ምንድን ነው? ሰው ቢጥላችሁ እውነት አይጥላችሁም። እውነት ጊዜዋን ጠብቃ ወጣች ማለት ነው። እንዴት ደስ እንዳለኝ በቃ ቪዲዮውን እኔ እንጃ የሆነ ምንድን ነው አውቄ ነው እንደዚህ አድርጊ ተብዬ ነው እስከምትል ድረስ ለመስማት የሆነ ቪዲዮውን እያሳለፍኩ እያሳለፍኩ ሁላ ነው ያየሁት ማለት ነው ከመጓጓቴ የተነሳ። እና አብርሽ እውነቱ ስለወጣለት እኔ ደስ ብሎኛል በራሴ በኩል ማለት ነው። ልጁንም ግን በጣም እየተንከባከበ ማች እየለበሱ ምናምን በጣም ደስ የሚሉ ነገሮች እያደረገ እያዝናናው ነበረ። ግን እንደዛም ሆኖ በቃ እውነት ደግሞ እንደዚህ ስትወጣ ደስ ነው የሚለው፣ በጣም ደስ ይላል። እግዚአብሔር ይመስገን እንግዲህ እውነት ስለወጣችለት ማለት ነው። አንዳንዴ የዋሃዎች በብዙ ነገር ይጎዳሉ ማለት አብርሽ በብዙ ነገር ሲጎዳ ነበረ። እንግዲህ ሁላችንም እያየነው እንዳለ ማለት ነው። የሩታ ቤተሰቦቼ ወንድሞቼ ናቸው ባለቻቸው ልጆች የስጋ ወንድሞቿ እንዳልሆኑ ያው ተናግረዋል። እነሱም ግን እሷ ወንድሞቼ ናቸው ብላ ስላቀረበች በእነሱ አፍ በጣም እየተሰደበ ነበረ፣ እያንቋሸሹት ነበረ፣ በጣም ብዙ ነገር። ግን እሱ ምንም ነገር አልተናገረም። ቪዲዮውን እንደምታዩት ማለት ነው ምንም አይናገርም። እሱ የሚናገረው ነገሩ ውሸት እንደሆነና ሩታ ወደ ቤት እንድትመለስ ብቻ ነበረ። ሩታ ደግሞ ወደ ቤት መመለስ አትፈልግም። የእውነት ነግራችሁ ግን ማለት ነው የመጀመሪያዋ ሴት ናት ሩታ ለኔ፣ እኔ ሚዲያ ላይ እስከመጣው ድረስ እና እኔ እስከማቀውም ድረስ ሩታ ለኔ የመጀመሪያዋ ናት። ማለት አንድ ሴት አርግዛ አስቡት፣ ባታረግዝ ችግር የለውም ማለት በቃ ሁሉንም ነገር ማድረግ መብቷ ነውም ትችላለችም። ግን አርግዛ ከባሏ መለያየት የምትፈልግ፣ ባሏን ማመን የማትፈልግ፣ ከኋላ የየመጡ ስለ አብርሽ የሚነግሯትን መጥፎ ነገሮች ብቻ አይምሯን አሳምና አብርሽን አላምንክም ብላ እንለያይ የምትል እርጉዝ ሴት ወይም ደግሞ ነብሰ ጡር ሴት ነው የሚባለው፣ ለሰው ነብሰ ጡር ነው የሚባለው፣ ይቅርታ። አንዲት ነብሰ ጡር ሴት እንግዲህ ያው ቤተሰብ መሀላቸው ገብቶ ሰርግ ባናይም እነሱ ግን እርስ በርስ ተጋብተዋል፣ ባለትዳሮች ናቸው። እና ማለት አንድ ሴት አርግዛ እንዴት ነው ከባሌ ካልተለየውኝ ብላ ምክንያት የምትፈልገው? አሁንም ድረስ ማለት ነው እውነት እየተነገራት ራሱ አብርሽን አላምንህም ነው ያለችው። እንግዲህ እስከ ቪዲዮ መጨረሻ ድረስ ማለት ነው። ዛሬ ግን አብርሽ አስደስቶኛል። By the way እግዚአብሔርን ቆፍጠን ያለ ወንድ ይመቸኛል። እኔ በራሴ በኩል የእውነቴ ነው። ሴት ሆነሽ እንዴት ሴት ላይ ትፈርዲያለሽ ልትሉኝ ትችላላችሁ፣ ግን አይደለም። አንዳንዴ ወንድም አለን እኮ እንዴ! ሁላችንም ከወንድ ነው የተፈጠርነው። ወንድም አለን፣ አባት አለን፣ እንዴ አጎት አለ፣ ስንት ነገር አለን። እንዴ ይሄን ማሰብ አለብን። አብርሽ ወንድሜ ቢሆን እኔ ሩታን ዝም ልላት ነው እንዴ ዛሬ? አልላትም። ግን እንደዛም ሆኖ ግን ዛሬ አብርሽ ያስደስተኝ በምንድን ነው? እሷ እንኳን አላምንክም አንተ አስፈራርተሃል ሊሆን ይችላል፣ በይ ብለሃት ሊሆን ይችላል፣ እኔ አንተን አላምንህም ስትለው የማመን ያለብሽን እመኝ፣ ካላመንሽ የራስሽ ጉዳይ ብሏት ነው ትቷት የሄደው። በዚህ ነገሩ አስደስቶኛል እግዚአብሔርን። ዛሬም እንደሌላው ጊዜ እግሯ ላይ ወድቆ ምናምን ለመለመን ቢሞክር ያናድደኝ ነበር። ምክንያቱም እውነቱ እንኳን ወጥቶ እውነቱን እሷ አላምንም አለች። በቃ አላምንም ብላ እንደገና ተንበርክኮ ቢለምናት ያናድደኝ ነበር ዛሬ።
ግን እስከ ዛሬ ድረስ እሱም ከበፊቱም ጥፋት ስላለበት ምናምን ነገሮች በቃ ይቅርታ እየጠየቀ ስለነበረ ያን ያህል አያናድድም። አንደኛ ደግሞ እኛም ውጤቱን አላወቅነውም። ልጅቷም ገገመች፣ ልጁን ጥላ እስከመሄድ ድረስ ደረሰች። ይሄ ኖቬል ነው ማነው የሚባለው? ስሙ ራሱ ኖ ነው ኖቬል የሚባለውም እሱም በጣም ለሩታ ተደርቦ፣ ያው ሩታ እሷ በራሷ ነው አብርሽ እንዲጠላ እያደረገች ያለችው። ማለት ትዳር ክብር እስካለው ድረስ አንዲት ሴት ባሏን ራሷ እንደፈለገች ማድረግ ትችላለች። ራሷ ብትሰድበው፣ ራሷ ብታንቋሽሸው፣ ራሷ የሆነ የሆነ ነገር ብትለው normal ነው። ባሏ ነው በቃ በቤቷ ማለት ነው። Normal የሚሆነው አደባባይ ወጥታ ሳይሆን በቤቷ። ግን እሷ ምንድን ነው ወንድሞቿ ፊት ወንድሞቼ ያለቻቸው ማለት ወንድም ግን አይደሉም። እነሱ ፊት ትሰድበዋለች፣ እነሱ ፊት ታንቋሽሸዋለች፣ እንዲሰድቡት እድል ትሰጣለች። ተደርባ እነሱ ሲሰድቡት ተደርባ ትሰድበዋለች። ቪዲዮን ሁላችንም አይተናል አይደል? ብዙ ነገር ስታደርገው ነበር። ግን ሴት ልጅ ባሏን እንደዛ ማድረግ ነውር ነው። ትዳር ክቡር ነው፣ መኝታውም ንጹህ ነው ይባላል አይደለ? ትዳር ክቡር ነው ማለት ባሎቻችን ሲያስቸግሩን ወይም ደግሞ ሲያናድዱን በላያችን ላይ የሆነ ነገር ሲያደርጉን አሳልፈን ለቤተሰብ ሳይሆን መስጠት ያለብን ራሳችንን መጨረስ ያለብን። ራሳችን በቤታችን መጨረስ አለብን። መለያየትም ካለብን እርስ በርስ ተነጋግረን መለያየት ነው። ማስተካከልም ደግሞ ካለብን እኔ እና እሱ ተነጋግረን ማስተካከል ነው የሚባለው ነገር ነው እንጂ አሳልፈን ለወንድም ላጎት ላክስት መስጠት የለብንም። ምክንያቱም የዛሬውን ጸብ አይደለም ማሰብ ያለብን፣ ትላንትና አብረን ያሳለፍነውን ጥሩ ነገር ነው ማሰብ ያለብን። እንደዛ ስትሳሳቅ አብራ ስትስመው አብራ ስተኛ እስከ ማርገዝ ድረስ የደረሰችው ስለምትወደው አልነበረ? ደስ ብሏት አልነበረ ስታቅፈው ስትስመው የነበረው? ዛሬ አንድ ጥፋት ሲያጠፋ ተደርባ ከሰው ጋር ማንቋሸሽ ማለት እንደማያውቀው ሰው አብራ ብዙ ነገር እንዳላሳለፈች እንዴ even የፍቅር ጥያቄ እንኳን ያቀረበችለት እኮ እሷ ናት አይደል? እሱ እንኳን እምቢ ብሎ በስንት መከራ ተንበርክካ ስንት ነገር ሆና አልቅሳ ስንት ነገር ሆና ነው ያንን የፍቅር ጥያቄ የተቀበላት። እንዴ ሁላችንም እኮ እናውቃታለን እግዚአብሔርን። ዛሬ እሱ ቢያጠፋ እንኳን ማለት ነው ይሄ ልጅህ ነው የተባለው ልጅ እንኳን ቢያጠፋ ልጁ ትልቅ ልጅ ነው፣ ይሄ 3 አመት ነው። እሷን ካገኛት even 2 አመት ከምናምን ቢሆናቸው ነው። ያለፈ ታሪኩ ነው። በቃ ወለደ። እሱ ልጅ የለኝም ብሎ ስለዋሻት ምናምን አዎ ሊያናድዳት ይችላል። ግን ያለፈ ታሪኩ ነው። አንዳንዴ ደግሞ ወንዶች ሲወልዱ ከዛች ሴት ጋር እስካልኖሩ ድረስ አያውቁም። ምክንያቱም አያረግዙም እነሱ አንዴ ሄዱ፣ 5 ደቂቃ ስሜታቸውን ጨረሱ፣ ተመለሱ። በቃ ያቺ ሴት አረገዘች፣ ምን አሳለፈች፣ ምን አይነት ነገር ውስጥ ነው ያለችው፣ የት ሄደች፣ መጣች፣ never አይመለከታቸውም እነሱ። ስለዚህ ይሄ ልጅ እንኳን አርጎ ቢሆን እንኳን ያቺ ልጅ እኔ ካንተ አርግዣለሁ ብላ ከመጀመሪያው እስከ መጨረሻው አብራ እስካልሆነች ድረስ አብርሽ ልጅ እንዳለው ሊያቅ አይችልም። ይቺ ልጅ እንዴት ነው ያለችው? እንደ ቀልድ ነገርኩክ፣ አንተ አሾፍክብኝ፣ ተውከኝ አለችው። ያልተፈጠረውን ማለት ነው። ያልተፈጠረውን አስባችሁታል? እርግዝና አሁን እንደ ቀልድ የሚነገር ነው እንዴ? እንደ ቀልድ እንዴት ይነገራል? አርግዛለት እንዴት እንደ ቀልድ። በዛ ላይ ቤተሰብ ጋር የምትኖር ልጅ ናት። ቤተሰብ ጋር እየኖረች እሷ አርግዛ ስትመጣ ቤተሰብ እኮ ይጠይቃል። አንዴ ቢያንስ አንዴ አርግዛለች፣ ምንም ማድረግ አይቻልም። ግን ደግሞ የማን ነው ልጁ? አባቱ ማን ነው? ልጁ 3 አመቱ ነው እንግዲህ አሁን even ማን ነው አባቴ የሚልበት ሰዓት ላይ ደርሷል። ግን ይሄ ልጅ ደግሞ አሁን ስንሰማ እናትም አባትም የለውም ማለት ነው። አባት ሊኖር ይችላል፣ እናቱ ግን ላትኖር ትችላለች። ምክንያቱም እኔ ነኝ ያሳደግኩት ብላለች ይቺ ልጅ፣ እኔ ነኝ ያሳደግኩት ብላለች። እናቱ ያው አርፋ ነው የሚሆነው፣ አባት ደግሞ ሊኖር ይችላል። እና ሩታ የምትሄድበት መንገዶች በሙሉ በጣም የሚያናድዱና የሚያስጠሉ ናቸው። እንደ ትዳር ገመናቸውን ቤታቸውን ማድረግ ያለባቸው በመጀመሪያ፣ ሁለተኛ ደግሞ ወጥ አይደለም ሚዲያ ላይም ቢወጣ እሷ ከባሏ ጎን ሆና ነገሮችን በራሷ ማስተካከል ትችላለች።
በራሷ ማንም ሳታስገባ ማለት ነው እንዴ። ቢያንስ እኮ ይሄን ዲኤንኤ እንኳን ድጋሜ ማስመርመር እኮ ብትፈልግ ኖሮ፣ እሷ አብራው መኖር የምትፈልግ የሆነ ሰበብ ባይሆን ከአብርሽ የምትፈልገው በቃ ዲኤንኤውን እኔ ላስመርምር እንኳን ማለት ትችል ነበረ። ብቻዋን እራሱ ማድረግ ትችል ነበረ። ምክንያቱም እሱ እዚህ ጋር የኔ አይደለም እያለ ስለሚከራከራት ለምንድን ነው በዚህ ልክ የተከራከረኝ ብላ እሷ ለብቻዋ ሄዳ ዲኤንኤውን ማድረግ መብቷ ነበረ። ግን አትፈልግም። ምክንያቱም እነዛ ከኋላ መጥተው የነገሯትን ነገር ነው እሷ ማመን የምትፈልገው። እና አንዳንድ ጊዜ ትዳር ስንይዝ ለትዳራችን መጠንቀቅ አለብን ብዬ አስባለሁ። እና ገመና ደግሞ በቤት መሆን አለበት። ቤት እኮ የተሰራልን እንደዚህ አይነት ነገሮችን ሸፍነን እንድንይዝበት ነው እንጂ ሚዲያ ላይ አውጥተን እንደዚህ እስከ መደራረግ የምንደራረስበት ቦታ አይደለም። ሚዲያ አስተማሪ የሆነ ነገር ለምሳሌ የሆነ በዛ ወቅት አብርሽ እሷን ሲያገኛት ወይም እሷ እሱን ስታገኘው አብርሽ ተጎድቶ ነበር እንደምናውቀው። ሌላ ፍቅረኛ አለችው፣ ትታው ሄደች ምናምን። ከዛ እሱ በቃ ብዙ ነገር ውስጥ ገብቷል፣ እያየን ስለነበረ ቪዲዮ። በዛ መሀል እሷ መጣች፣ ትሪት አረገችው፣ ከዛ ጭንቀት አወጣችው ምናምን፣ የፍቅር ጥያቄ ያቀረበችለት፣ በግድ ተቀበላት፣ በስንት መከራ ማለት ነው። እንደውም ተመልካቾች ናቸው comment ላይ አይደለ የፍቅር ጥያቄዋን ተቀበላትና 200 subscribe እናስገባሃለን፣ 300 እናስገባሃለን ብዙ ነገር እየተባለ ነበርና በዛ ምክንያት ተቀበላት፣ አብረው ኖሩ። ያ ማለት ያ ለእኛ አስተማሪያችን ነበረ። ማለት አንድ ሰው ከተጎዳበት አነሳችሁት፣ treat አረጋችሁት፣ አብራችሁ ኖራችሁ የሚያስፈልገውን ነገር አሟላችሁለት ማለት ነው። ያ ሁላችንም የምንማርበት ነው። የሩታ የበፊት ህይወቷ የምንማርበት ነው። አብርሽን treat ስታደርገው በነበረ ሰዓት። አሁን ግን የምታደርገው ነገር ምንም ትምህርት አይሰጥም። አሁን የምታደርገው ነገር ምንድን ነው መሰላችሁ? ሁላችንም ከትዳር አጋራችን ጋር ስንጣላ ባሎቻችንን ማመናጨቅ እንዳለብን፣ በወንድሞቻችን ማሰደብ እንዳለብን፣ በጓደኞቻችን ማንቋሸሽ እንዳለብን፣ ሚዲያ ላይ አውጥተን ስሙን ማቆሸሽ እንዳለብን፣ መስደብ፣ ማመናጨቅ፣ ይሄንን ማድረግ እንዳለብን ነው የሚጋብዘው የአሁን ድርጊቷ እንጂ ከአሁኑ ድርጊቷ ምንም አንማርም። ምንም እኔ በበኩሌ አልማርም በአሁኑ ድርጊቷ፣ ምክንያቱም ምንም ነገር አያስተምርም። ሰውን መስደብ፣ ሰውን ማንቋሸሽ፣ ሰውን አለማመን፣ ሰውን የሆነ ነገር ማድረግ ትምህርት አይሰጥም እና እውነቱ ወጥቷል። ሩታዬ ደግሞ ልብ ሰጥቷት ፈጣሪ ወደ ልቧ በተመለሰች ደስ ይለናል። አብርሽዬ ግን እግዚአብሔር ይመስገን እውነቱ ስለወጣለት ደስ ብሎኛል። ማርያም እንምላችሁ እኔ በጣም የምወደው የማደንቀው ልጅ ነው። የዋህ ነው። እግዚአብሔርን ጋሽዬ ራሱ ብለዋታል። ይሄንን ነገር እኔ ኃላፊነት ልውሰድ፣ እኔ ልጄን አላውቀውም ወይ? ከልጄ ጋር ነው የኖርኩት፣ ልጄ ልጅ የለውም። ይሄንን ነገር ለእኔ ኃላፊነት ስጪኝና አንቺ ወደ ቤትሽ ተመለሽና ከአብረሹ ኑሪ ብለዋታል ጋሽዬ እኮ። እሷ ግን አትፈልግም። ምክንያት ነበረ የምትፈልገው፣ እንደ ምክንያት ነው የተቆጠረው። የምር ነው የምላችሁ። ሰው እራሱን በራሱ ሲያሰድብ አላ እኔ እንግዲህ አሁን ነው የማውቀው። እና እውነቱ ስለወጣለት ግን በጣም ደስ ብሎኛል። እግዚአብሔር ይመስገን። አብርሽዬ እውነት ወጥቶለታል። እውነቷን እየጠበቅኩኝ ነበረ። ውሸትን የሚወደው ሴጣን ነው። እግዚአብሔር ውሸትን አይወድም፣ በቀልን አይወድም፣ ተንኮልን አይወድም፣ ስድብን፣ መመነጫጨቅን፣ መንቆሻሸሽን አይወድም እግዚአብሔር። እግዚአብሔር የሚወደው ንጹሕ ፍቅርን ነው። እሱ የሰጠንን ፍቅር ነው ከኛም የሚፈልገው። እንዴ እግዚአብሔር ሁላችንንም እንደዛ እንድንሆን እግዚአብሔር ይባርከን። የምር እግዚአብሔር እንደቻለን እኛም ትዳራችንን ችለን እንድንኖር እግዚአብሔር ይርዳን። እና ቤተሰቦቼ ወደ ራሴ ደግሞ ስመለስላችሁ ቻናሌ እንግዲህ አዲስ ነው እንደምታውቁት፣ ያኛው ቻናል ጠፍቶብኛል። ከዜሮ እየጀመርኩ ነው ከእንደገና። Like እና share subscribe እያደረጋችሁ አበረታቱኝ። በቃ ምንም አልላችሁም፣ ግን አበረታቱኝ።
ከዜሮ አንሱኝ፣ ቻናሌ ጠፋ፣ ብዙ ነገር ብቻ እናድዳለሁ። የምር ቻናሌን ሳስበው እናድዳለሁ። እና ብቻ በቃ subscribe አድርጉኝ። ስወዳችሁ ስወዳችሁ እዛኛው ቻናሌ ላይ የነበራችሁ፣ መቅዲ ቲዩብ ላይ የነበራችሁ፣ አሁንም መቅዲ ቲዩብ ላይ ናችሁና ኑና subscribe አድርጉኝ፣ like አድርጉልኝ። ቪዲዮዎቼን like ስታደርጉልኝ ያው ትንሽ ይሻላል አይደለ? ሁሉም ቦታ ሊደርስልኝ ይችላል። Share ም ማድረግ የምትችሉ share አድርጉልኝ። Subscribe ደግሞ አድርጋችሁ የደውል ምልክቷን ንኳት እንዳትረሷት። መቅድዬ ነገ ትልቅ ሆና አድጋ የምታመሰግናችሁን ቀን ነው ምናፍቀው እኔ ማለት ነው። ስለዚህ ስወዳችሁ የኔ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ የማከብራችሁ። ቀጣይ በሌላ ቪዲዮ እመጣላችኋለሁ። አንድ የያዝኩት ቪዲዮ አለ፣ በሱ እመጣላችኋለሁ። እስከዛ ድረስ ግን እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርገን። በውስጥ በአገር ውስጥም ያላችሁ ከሀገር ውጭም ላላችሁ እግዚአብሔር በሰላም ወደ ነበርንበት ይመልሰን ሁላችንንም። እወዳችኋለሁ። ቻው።